የአዲስ አበባ ከተማ አስተዳደር ከክፍለ ከተማ አመራሮች ጋር በከተማዋ ሰላምና ጸጥታ በተያያዘ ውይይት ማድረጉን ሰምተናል። የአዲስ አበባ ከተማ አስተዳደር ለመከላከያ ሰራዊት ያለውን አጋርነትና ፍቅር ለማሳየት የ500 ሚሊዮን ድጋፍ ማድረጉንም እንደዚሁ ድጋፍና አጋርነቱም ተጠናክሮ ይቀጥላል መባሉን ምክትል ከንቲባ አዳነች አቤቤ ገልጸዋል። ከመከላከያ ሰራዊት ከመቀሌ መውጣት ጋር በተያያዘ ውይይት የተደረገበት ዕለትም ነበረ።
ከጎናቸው መሆናችንን እንደምናከብራቸው ሁል ጊዜም ቢሆን ለመከላከያ ብርታት እንጂ ጥንካሬ እንጂ ተጨማሪ assignment በአካባቢያችን እንደማንሆንባቸው ማሳያችን ስለሆነ 500 ሚሊዮን ብር እኛ እንደ ወስነናል ማለት ነው። ለመከላከያ ሰራዊታችን ከዚህ በፊት ስናደርገው የነበረውን የተለያየ የመደገፊያ ስልቶቻችንን እንቀጥልበታለን። ከሁሉ በላይ ግን ህዝባችን ከተለያየ ቦታ ላይ የጀመረውን ድጋፍ በተበታተነ መንገድ እንዳይሆን target አስቀምጠን አጠቃላይ ያለውን commitment በምናይበት ሰዓት እንደ መንግስት 500 ሚሊዮን ካደረግን ማህበረሰቡ በተለያየ በቁሳቁስ በተለያየ መንገድ መርዳት በሚፈልገው መንገድ እንዲረዳ መርዳት እንዲችል ሁኔታዎች እናመቻቻለን። እስከ 2 ቢሊዮን ብር ድረስ መሄድ እንችላለን የሚል target አስቀምጠናል።
ከድጋፉ በተጨማሪ ሁሉም የየአካባቢውን ሰላም በመጠበቅ ለመከላከያ ሰራዊት ተጨማሪ የቤት ስራ እንዳይፈጠር መስራት አለበት ብለዋል ምክትል ከንቲባ አዳነች አቤቤ። በአዲስ አበባ ረብሻ ለማነሳሳት የተለያዩ ምልክቶች እንደነበሩም ገልጸዋል።
ለመከላከያ ሰራዊታችን እኛ በየአካባቢያችን ተጨማሪ የሆነ ስራ ልንፈጥርለት አይገባም። መከላከያ ሰራዊታችን ይጠናከር በምንልበት ሰዓት የራሱ ተልዕኮ ላይ ትኩረት ያድርግ። በየአካባቢያችን ላይ የሚፈጠሩ የጸጥታ ክፍተቶች መዘጋት ያለባቸው በአካባቢ ጸጥታ ነው። የአካባቢው ጸጥታ ላይ ክፍተትን ሊሰጡ ወይም ደግሞ ሊያደርጉ ያሉ ጉዳዮችን በመለየት ቶሎ ብለን መዝጋት ያስፈልጋል። አንዱ ይሄ ምልክት የታየው አዲስ አበባ ላይ ስለሆነ ወጡ አሸነፍን ብለው እነሱ ሲያጨበጭቡ የመጀመሪያው ጭፈራ የተሰማው አዲስ አበባ ላይ ስለሆነ ይህንን ማስተካከል ምንም የተለየ መመሪያ አያስፈልገውም ለፖለቲካ አመራሩ።
ከአሁን ቀደም እንደተገለጸው አሁንም ወደፊትም የትግራይን ሕዝብ ከሽብርተኛው ቡድን ለይተን ነው የምናየው። ሆኖም ግን ለዚህ ቡድን ደጀን እንሆናለን የሚሉትን የማንታገስ እንደሆነና አስፈላጊውን ሕጋዊ እርምጃም የምንወስድ መሆኑ ሊታወቅ ይገባል ብለዋል።
እስካሁን ድረስ ያለውን ትዕግስት ህዝብን ከዚህ ከጁንታ አሸባሪ ቡድን ለመለየት የተደረገውን ጥረት አብዛኛው ይረዳል ብለን እናስባለን። ያልተረዱና ጊዜና አመቺ ሁኔታ የሚጠብቁትን ግን ተጠያቂነት ማስከበር፣ ተጠያቂነትን ማረጋገጥ ያስፈልጋል። ስርዓት መኖር መቻል አለበት። ህዝባችንም ይህንን በምንሰራበት ሰዓት ግንዛቤው ሊኖረው ይገባል። ሁልጊዜም ቢሆን የትግራይን ህዝብ የምንለው እኛ አቋማችን የማይቀየርበት ከጁንታው ጋራ አንድ አድርገን አናየውም። ከአሸባሪ ቡድን ጋራ አንድ አድርገን አይተንም አናቅም፣ አናይም፣ ወደፊትም አናይም። የማስገንዘብ ስራችን ይቀጥላል። በመረጃ እነሱ የያዙት የተሳሳተ ነገር ካለ በመረጃ የማፍረስ ስራችንን እንቀጥላለን። ከህዝቡ ጋራ በሰላም እንደኖረው በሰላም እንዲቀጥል የማድረግ ስራችንን እንቀጥላለን። በምንም አይነት ግን የዚህ የጥፋት ቡድን ደጀን ለመሆን የሚሄደውን ህግ የማስከበር ስራችን እንደሚጠናከር ደግሞ አቋማችንን በግልጽ ማሳየት ያስፈልጋል ማለት ነው።